ድንግል ዘርእ ዘይወፅእ እምስካበ ተአዳዌ ሕግ ዘይከውን ለቅጥቃጤ ወለሙስና ባለው ፈቃድ የተጸነስሽ አይደለሽም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስበት ባለው ፈቃድ ከሐና ከኢያቄም ተወለድሽ እንጂ። መልሰው።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
አንድም ድንግል እስመናሁ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ እንዲል በልተው ጠጥተው በሚያደርጉት ፈቲው ጽነት የተጸነስሽ አይደለሽም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዝኁ ወተባዝኁ ባለው ፈቃድ ከሐና ከኢያቄም ተወለድሽ እንጂ አለ። የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። ይህ ቀራችሁ የማይባሉ ፍጹም ባለጸጎች ነበሩ። ብዕላቸውም የወርቅ፣ የብር፣ የፈረስ፣ የበቅሎ፣ የሴት ባሪያ፣ የወንድ ባሪያ ነበረ። ከወርቁ ብዛት የተነሳ እንደ አምባር እንደ ቀለበት እያሰሩ ከበሬው ከላሙ ቀንድ ያስሩት ያደርጉት ነበረ። ይህን ያክል አቅርንተ ወርቅ፣ ይህን ያክል አቅርንተ ብሩር ተብሎ ይቆጠራል ይነገራል እንጂ የቀረው አይቆጠርም ነበረ። ከዕለታት በአንድ ቀን ከቤተ መዛግብት ገብቶ የገንዘቡ ብዛት አይቶ ቴክታ አንቺ መካን እኔ መካን፣ ይህ ሁሉ ገንዘብ ለማን ይሆናል አላት። እግዚአብሔር እንጂ ከእኔ ባይሰጥህ ከሌላ ይሰጥህ ይሆናል። ሌላ አግብተህ አትወልድምን አለችው። ይህንስ እንዳላደርገው አምላከ እስራኤል ያውቃል አላት። በዚህ አዝነዋል። ወዲያው ራእይ ያያሉ። ነጭ እምቦሳ ከበረታቸው ስትወጣ እምቦሳይቱ እምቦሳ እየወለደች ስድስተኛይቱ ጨረቃን፣ ጨረቃ ፀሐይን ስትወልድ አይተው በሀገራቸው መፈክረ ሕልም አለና ሂደው ነገሩት። ደግ ልጅ ትወልዳላችሁ፣ ጨረቃይቱ ከፍጡራን በላይ የምትወልድ ትወልዳላችሁ። የፀሐይ ነገር ግን አልተገለጸልኝም፣ እንደ ነቢይ እንደ ንጉሥ ያለ ይሆናል አላቸው። ጊዜ ይተርጉመው ብለውት ሄዱ። ከዚህ በኋላ ጸነሰች፣ ወለደች። ስሟንም ሄሜን አለቻት። ሄሜን ማለት ረከብኩ ስእለቴ ረከብኩ ተምኔቴ ማለት ነው። ሄሜን ዴርዴን፣ ዴርዴ ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወለደች። ሐና አካለ መጠን ስታደርስ ከቤተ ይሁዳ ለተወለደ ኢያቄም ለሚባል ደግሰው አጋቧት። ምክነት በዘር ወርዶ እንደ አያቶቿ ሆናለች። ብዕሉ ግን በመጠን ሆኗል። ከጎረቤቷ በዝሙት የምትኖር አንዲት ሴት ነበረች። ሐና ከዕለታት በአንድ ቀን ዛሬ ቤተ እግዚአብሔር ሄጄ እጅ ነሳለሁ ብዬ ነበረ፣ ነገር ግን የምለብሰው ልብስ የለኝም አለቻት። ልብስማ የኔ ከአንድ ሁለት ሶስት ያለልሽ አይደለምን? ይህን ለብሰሽ አትሄጅምን? አለቻት። ያንቺ ልብስ የተሰበሰበ በአስበ ደንስ በአስበ ዝሙት ነው። እግዚአብሔር ንጹሕ ባሕሪ ነው። ንጹሕ ነገር ለብሰው ቢለምኑት ይሰማል። ይህን ለብሼ ብለምነው ምን ይሰማኛል ብለሽ ነው አለቻት። ሐና እኔ በምን ምክንያት ልጅ ነሳት እያልኩ ሳዝንልሽ እኖር ነበረ። ለካ እንደ ድንጋይ አድርቆ ያስቀረሽ ይህ ክፋትሽ ነውን? አለቻት። በዚህ አዘነች። አንድም ሁለቱ ሁሉ መሥዋዕት እናቀርባለን፣ መሥዋዕት እናገባለን ብለው ወደ ቤተ መቅደስ ሄዱ። ሊቀ ካህናቱ ሮቤል ይባላል። ወይትዌከፍ መሥዋዕቶሙ ለመካናት እንጂ ይለዋል። እናንተማ እንጂ ብዝኁ ወተባዝኁ ብሎ ለአዳም የነገረውን ተስፋ ያስቀረባችሁ ርጉማን አይደላችሁምን? ቢጠላችሁ ነው እንጂ ቢወዳችሁማ ልጅ ይሰጣችሁ አልነበረምን? ብሎ መሥዋዕታችሁን አልቀበልም ብሏቸው በዚህ እያዘኑ ተመልሰዋል። አንድም ከእስራኤል ሴቶች የወለዱ ሴቶች የሚመገቡት ተረፈ መሥዋዕት ነበረ። ያንን ነስተዋቸው እያዘኑ ሲመለሱ ከዛፍ ጥላ ስር ተቀምጠው አርጋብ ከልጆቻቸው ጋር ሲጫወቱ እጽዋት ለምልመው አብበው አፍርተው አይታ ጌታዬ አርጋብን በባሕርያቸው እንዲራቡ እንዲዋለዱ እጽዋትን በባሕርያቸው እንዲለመልሙ እንዲያብቡ እንዲያፈሩ የምታደርግ የእኔ ተፈጥሮዬ ከድንጋይ ይሆን ልጅ የነሳኝ ብላ አዘነች። ወዲያው ከቤት ሂደው ወንድ ልጅ ብንወልድ ወጥቶ ወርዶ አርሶ ቆፍሮ ይርዳን አንልም። ለቤተ እግዚአብሔር አንጣፊ ጋራጅ ሆኖ ይኖራል። ሴት ልጅ ብንወልድ እንጨት ሰብራ ውሃ ቀርታ እንጀራ ጋግራ ወጥ ሰርታ ትርዳን አንልም። ለቤተ እግዚአብሔር መሶበ ወርቅ ሰፍታ መጋረጃ ፈትላ ትኑር ብለው ብፅዓት ገብተዋል። የሐምሌ አመ 30 እሷ ለሱ ጸምር ሲያስታጥቁህ መቋሚያ አፍርታ ፍጥረት ሁሉ ሲመገባት አየው ብላ፣ እሱ ለሷ ጸዓዳ ርግብ ሰባቱን ሰማያት ሰጥቃ መጥታ በራስሽ ላይ ስታርፍ በቀኝ ጆሮሽ ገብታ በማኅፀንሽ ስታድር አየው ብሎ ያዩትን ራእይ ተጨዋውተዋል። በሀገራቸው መፈክረ ሕልም አለና ሂደው ነገሩት። ደግ ልጅ ትወልዳላችሁ አላቸው። አንተስ አልፈታሁም ጊዜ ይፍተው ብለው ተመልሰው ሄዱ። በነሐሴ በ7 ቀን መልአኩ መጥቶ ደግ ልጅ ትወልዳላችሁ ብሏቸው በብስራተ መልአክ በፈቃደ አምላክ እመቤታችን ተጸነሰች። በተጸነሰች ጊዜም ብዙ ታምራት ተደርጓል። ቤርሴባ የምትባል አክስት ነበረቻት። አንድ አይና ነበረች። ሐና እግዚአብሔር በረድኤት ጎበኘሽ መሰለኝ፣ ጡትሽ ጠቁሯል፣ ከንፈርሽ አሯል ብላ ማኅፀኗን ዳሳ ዓይኗን ብታሸው ብርሃን ሆኖላታል። እሷን አብነት አድርገው ሕሙማን ሁሉ ማኅፀኗን እየዳሰሱ የሚፈወሱ የሚድኑ ሆነዋል። ዳግመኛ ሳምናስ የሚባል ያጎቷ ልጅ ነበረ፣ ሞተ። ትወደው ነበረና ያልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት ተነስቶ ሰላም ለኪ ኦ እምሔውቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም የቀረውን ተርጉሞላቸዋል። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ቀድሞ ከነዚህ ወገን የሚሆኑ ዳዊት፣ ሰሎሞን 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን፣ ደግሞ ከዚች የተወለደ እንደምን ያደርገን ይሆን ብለው በጠላትነት ተነሱባቸው። መልአክ ኢያቄምን አድባረ ሊባኖስ ይዘሃት ሂድ ብሎት አድባረ ሊባኖስ ሂዳ ወልዳታለች። እምሊባኖስ ትወፅእ መርዓት የሚያሰኘው ቅሉ ይህ ነው።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች በቧልት በጨዋታ ያደግሽ አይደለሽም። እለ ያገዝፋ ማለቱ አታሞ ሲመቱ አንገታቸው ይነፋል፣ እስክስታ ሲወርዱ ይቀጥናልና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና ወበንጽሕ ያለውን ይሻል። በቤተ መቅደስ በቅድስና በንጽሕና ኖርሽ እንጂ። መልሰው።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
አንድም ድንግል ግዙፋነ ልብ እንደሚሆኑ እንደ ዕብራውያን ሴቶች በቧልት በጨዋታ ያደግሽ አይደለሽም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ ያለውን ይሻል። በቅድስና በንጽሕና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ኅብስትን የተመገብሽ አይደለሽም። አንድም የተመገብሽው ምግብ ምድራዊ ኅብስት አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማይ የተገኘ ሰማያዊ ኅብስትን ተመገብሽ እንጂ አለ። አሁን በሰማይ ስንዴ ጋጋሪ ምጎጎ ወይም ምጣድ ኑሮ አይደለም። በሰማያዊ በመልአኩ እጅ መምጣቱን ሲያይ፣ ከወደ ላይ መገኘቱን ሲያይ፣ በግብር አምላካዊ ከወደ ላይ መገኘቱን ሲያይ እንዲህ አለ እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለሽም። አንድም የጠጣሽው መጠጥ ምድራዊ መጠጥ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማይ የተገኘ ሰማያዊ መጠጥን ጠጣሽ እንጂ አለ። አሁን በሰማይ ወይን ማድጋ አሳላፊ ኑሮ አይደለም። በሰማያዊ በመልአኩ እጅ ስለመጣ ከወደ ላይ መምጣቱን ሲያይ፣ በግብር አምላካዊ ከወደ ላይ መገኘቱን ሲያይ እንዲህ አለ እንጂ። አንድም ህብስት ምድራዊና ስቴ ምድራዊ ዘተሴሰይኪና ዘሰተይኪ አንድ ወገን። ድንግል የወለድሽው በዘር በሩካቤ የተፈጠረ ሩቅ ብእሲ አይደለም። ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ አካላዊ ቃል ነው እንጂ አለ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት ሐና ኢያቄምን ይች ብላቴና ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ወስደን አንሰጥምን? የሰጠ ቢነሳ የለበት ወቀሳ እንዲሉ አንዳች ብትሆንብን ከልጃችንም ከእግዚአብሔርም ሳንሆን እንዳንቀር አለችው። ፍቅርሽ ያልቅልሽ ብዬ ነው እንጂ እኔማ ፈቃዴ አይደለምን አላት። ከፍቅሯ ጽናት የተነሳ ከጭኗ አውርዳት አታውቅም ነበርና። አንድ ቀን ብቻዋን አድርጋ ከደጅ ወጥታ ብትመለስ መልአኩ ሰውሮባት ጽራ ግራ አግኝታታለች። ከዚያ በኋላ ያው እየመሰላት ተለይታት አታውቅም። ከዚህ በኋላ ወስደው ለቤተ መቅደስ ሰጧት። ሊቀ ካህናቱ ዘካርያስ ይባላል። የምግቧ ነገር ይያዝልኝ ብሎ መጥቅ መጥቶ ሕዝቡን ሰብስቦ ሳለ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ዛሬስ ክብሬን በሰው ፊት ሊገልጽልኝ ነው፣ ይህ ለእኔ የመጣ ህብስት ነው ብሎ ለመቀበል ቢነሳ ወደ ላይ ወጣበት፣ ራቀበት። የሊቀ ካህናቱ ተወራጅ ስምዖን ይባላል። እሱም ለመቀበል ቢነሳ ወደ ላይ ወጣበት፣ ራቀበት። ካህናቱ አንዱም አንዱም ለመቀበል ቢነሱ ወደ ላይ ወጣባቸው፣ ራቀባቸው። ከዚህ በኋላ ሐና ምናልባት ጥበብ እግዚአብሔር አይመረመርምና ለዚች ብላቴና የወረደ ሀብተ መንፈስ ቅዱስ ይሆናል፣ እስኪ ትተሻት ፈቅ በይ አሉ። ትታት ፈቅ ብትል ድንኩል ድንኩል እያለች እናቷን ስትከተል መልአኩ ፋኑኤል ፈጥኖ ወርዶ አንድ ክንፉን ጋርዶ አንድ ክንፉን አንጥፎ በቆመ ብእሲ ያህል ምድር አስለቅቆ ከፍ አድርጎ መግቧት አረገ። የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አስገብተዋት 12 ዓመት ኑራለች። ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጽኡ ወትረ ሲሳየኪ። ከመዝ ነበርኪ ውስተ ቤተ መቅደስ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት እንዲል።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ካንቺ አስቀድሞ ካንቺም በኋላ እንደነበሩ ሴቶች ነውር ነቀፋ ልማደ አንስት የምታውቂ አይደለሽም። እምቅድሜኪ ከእመቤታችን አስቀድሞ፣ እምድኅሬኪ ከእመቤታችን በኋላ እንደነበሩ ሴቶች ማለት ነው አለ። ልማደ አንስት አልነበረባትምና የለባትምና።
አላ በቅድስና ወበንጽሕ ስርጉት አንቲ።
በቅድስና በንጽሕና ጸንተሽ ኖርሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል ተድላ ዓለም ብዕለ ዓለም የሸፈጣቸው አጋንንት በውዳሴ ከንቱ የሚያታልሏቸው ሰፋጥያን ቢል ሰውን በሎሚ በቀለበት የሚያታልሉ ወራዙት ያረጋጉሽ አይደለሽም። አንድም ድንግል መልሰው።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል ፈቃደ ሥጋ ያታለላቸው ወራዙት ያረጋጉሽ አይደለሽም አለ። ሰው በመብል በመጠጥ ምክንያት ደም ሲመላ በፈቃደ ሥጋ ድል ይነሳልና።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ አጫወቱሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
በነገረ ማርያም ካህናት ወሊቃነ ካህናት ወደሱኪ ተብሎ እንደተነገረ ካህናት ሊቃነ ካህናት አመሰገኑሽ እንጂ አለ። እመቤታችን በቤተ መቅደስ ሳለች አይሁድ እንጣላታለን ብለው ጦር ሰርተው ሄዱ። የቤተ መቅደሱ አጥሩ ቅጥሩ እሳት እየሆነ ይመልሳቸዋል። ዛሬስ ይቺ መሰሪት በቤተ መቅደሳችን የምትሃት ታምራት ታሳይበትናለች ሆነ ብለው እኛም እንደሷ ያለ መሰሪ እንፈልጋለን ብለው እየራሳቸው ተበታተኑ። መጥቁል የሚባል ጠንቋይ አገኙ።
ወርቁን ብሩን ይዘው ላሙን በጉን ነድተው ይህን እንሰጥሃለን፣ ነገር ግን ይህ የስር መማሻ የአቁማዳ መፍቻ ይሁን፣ ደገኛውን ዋጋህን ኋላ እንሰጥሃለን፣ እንደዚች ያለች መሰሪት ተነስታብናለችና አጥፋልን አሉት። ቆዩ ዋሉ እደሩ አላቸው። በነጋው ወርቁ ብሩ ገልጠጠር ሆኗል። ደመነፍስ ያለውም አንቀላፍቶ ተኝቷል። ከዚህ በኋላ ለካ አይሁድ የነገሩኝ ሐሰት አይደለምሳ ወይኔን የመጥቁል ይህን ያክል ተደፍሬ ያለውን ብሎ እጅ ጸፋ። ከአየር 300 ያህል አጋንንት ወርደው ምን ያሳዝንሃል? ለመትብለነ ጠብልልዎ ለሰማይ ንጠበልለከ፣ ሰማዩን ጠቅሉት ብትለን እንጠቀልልልሃለን አሉት። ከዚህ በኋላ አንድ ሰው አርዶላቸው በእሉ ስጋው ወሰትዩ መረቆ ይላል። ስጋውን በልተው ደሙን ጠጥተው ተማምለው ተነስተዋል። በዚህን ጊዜ እመቤታችን ህርም ስድክኤል የሚባል ህቡዕ ስም ተገልጾላት ትጸልይ ነበረ። መልአክ ሰይፉን መዞ ቢታያቸው ሁሉም አንድ ጊዜ ጠፍተዋል። አንድም ምድር ተከፍታ ውጣቸዋለች፣ አስጥማቸዋለች። በዚህን ጊዜ ከአዳም ጀምሮ እስከ እሷ ድረስ ያሉ አበው በአማን ውድስት በአማን ስቤት እያሉ አመስግነዋታልና እንዲህ አለ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ።
ድንግል ለዮሴፍ የታጨሽ ለመገናኘት አይደለም፣
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ሊጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
እስመ ከማሁ ኮነ ሀብትሽ ሀብተ ንጹሕ ሆኗልና። አንድም ዮሴፍ ንጹሕ ሆኖ ሊጠብቅሽ ነው እንጂ ሀብቱ ሀብተ ንጹሕ ሆኗልና አለ። ታሪክ እንደ ውዳሴ ማርያም ትርፍ። እመቤታችን ከቤተ ዮሴፍ ሳለች ደቂቀ ዮሴፍን ዘመድ ዘመድ ለማለት ባጭር ታጥቃ ማድጋ ነጥቃ ውሃ ልትቀዳ ወንዝ ወረደች። የተጠማ ውሻ መጣ። ወሰደዳሁ ውእቱ ወናንስት ለውእቱ ከልብ እንዲል ከዚያ የነበሩ ሴቶች ሲያባርሩ ታይታ ይህስ ፍጥረተ እግዚአብሔር አይደለምን? አያሳዝናችሁምን? አለቻቸው። እንግዲያውስ አለባበስሽ የሥራ ፈት አለባበስ ይመስላል፣ አንቺ ቀርተሽ አጠጪው አሏት። የወርቅ ጫማዋን አውልቃ ቀርታ አጠጥተዋለች። ናሁ አንተጊ ግምኤኪ ወአዘቅቱኒ ዕሙቅ ውእቱ፣ ማድጋሽን አጎደልሽው፣ ቀድቼ ሞላዋለሁ እንዳትይ ውሃው የጉድጓድ ውሃ ነው። ወመሄብኒ አልብኪ መቅጃም የለሽ አሏት። አኮ ማይ ዘይወፅእ እምታሕቱ አላ እምላዕሉ፣ ውሃ የሚገኝ ከወደ ላይ ነው እንጂ ከወደ ታች ነውን? ይህን የፈጠረ ይመላልኛል ስትል በተአምራት መልቶላታል። አንዱም እሪተ ልብ የሚያሰኛት ቅሉ ይህ ነው። የሰማይ አምላክ ከድንግል ይወለዳል ይባላል፣ አንቺ ትሆኝን ብለው ዘብተውባታል። ከዚህ አያይዞ ከወደ ኋላዋ ትጸንሲ አላት። መለስ ብላ ብታይ አጣችው። አዳም አባቴን ሔዋን እናቴን ያሳተ ሰይጣን ይሆናል እንጂ ብላ እያደነቀች ስትሄድ ዳግመኛ ከቤት ስትገባ ትጸንሲ አላት። ማድጋዋን አውርዳ ይህ ነገር ደጋገመኝ፣ እንዲህ ያለውን ነገር ከቤተ መቅደስ ሂዶ ሊረዱት ይገባል ብላ ከቤተ መቅደስ ሂዳ ወንበሯን ዘርግታ ከደናግለ እስራኤል የተካፈለችውን ወርቅና ሐር እያስማማች ስትፈትል መልአኩ በአምሳለ አረጋዊ ዘሰያብ እንዲል የሽማግሌ እጁ ክት አንደበቱ ነገር አያሳስት እንዲሉ መልአኩ ሽማግሌ መስሎ ትጸንሲ አላት። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ እንዲል እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እቶተ ወዘእንበለ ምት እምድንግል ፅንሰተ። ምድር ያለ ገበሬ ዘር ማስገኘት፣ ሴት ያለ ወንድ ልጅ ማስገኘት ይቻላልን? እንደምን ይቻላል? እንዲህ ያለውንስ ነገር ከማን አገኘው አለችው። እስመ አልቦ ነገር ዘኢይሰአኖ ለእግዚአብሔር አላት። እሷም ይኩነኒ በከመ ትቤለኒ አለችው። ይኩነኒ በከመ ትቤለኒ ያለችውን ቃሏን ምክንያት አድርጎ ቃል በአጽራዕተ መንፈስ ቅዱስ በማኅፀኗ በሥጋ ተቀረጸ፣ ተዋሃደ። ከዚህ በኋላ ዘመኑ ዘመነ አጸባ ነበረና ንግድ ሂዶ 3 ወር ኑሮ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። መጣ ቢሉ ሊጠይቅ መጥቼ ነበረ ሄድኩልህ አለው። ፍቅር የጋራ ነውና ሊሸኘው ሲወጣ ይቺ ብላቴና ጸንሳለች፣ ከአንተ ነው ከሌላ ነው አለው። እኔስ እንኳን የገቢር የሐልዮም አላውቅባት፣ አምላክ እስራኤል ያውቃል አለው። እንኪያስ ጸንሳለች፣ ገብተህ ጠይቀህ ተረዳው አለው። በምን አውቆ ቢሉ ፈላስፋ ነውና በፍልስፍናው። አይ የእመቤታችን ጽንስስ በስጋዊ ፍልስፍና አይታወቅም ብሎ መልኳ እንደ እግረ ፀሐይ ሲያሸበርቅ አይቶ ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወመኑ አስፈጠኪ ወምነ መኑ ጸነስኪ አላት። መንፈስ ቅዱስ አለችው። መንፈስ ቅዱስ ያለችው ለጊዜው ቢረቅበት ቢጸነው ከደጃቸው ወድቆ የሚኖር ደረቅ ግንድ ነበረ። አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ አሳትን አንህብትን በባሕርያቸው እንዲራቡ እንዲዋለዱ የሚያደርግ፣ እጽዋትን በባሕርያቸው እንዲለመልሙ እንዲያብቡ እንዲያፈሩ የሚያደርግ አምላክ እኔንስ በሕቱም ድንግልና ጸንሼ በሕቱም ድንግልና እንድወልደው ቢያደርገኝ ይሳነዋል ብለህ ነውን? አለችው። ከዚህ በኋላ አይሁድ ለበዓል የሚወጡበት ጊዜ ደረሰ። ትቻትም ብወጣ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ይዣትም ብወጣ ሴሰነች ብለው በእሳት አቃጥሎ በድንጋይ ወግረው ይገድሉብኛል ብሎ ይህን ሲያወጣ ሲያወርድ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይህን ሲያወጣ ሲያወርድ መልአኩ መጥቶ አይዞህ አትፍራ ይዛት ውጣ አለው። ይዟት ወጣ። ይኸውም አልቀረም ሴሰነች ብለው ማየ ዘለፋ ትጠጣልን አሉ። ማየ ዘለፋ ቢያጠጧት ወአብርሃ ገጻ ምስቢተ እደ እምብርሃነ ፀሐይ ዘወርኃ ኒሳን እንዲል ፊቷ ከሚያዝያ ፀሐይ ይልቅ 7 እጅ አብርቷል። በዚህን ጊዜ አይሁድ ይችን ብላቴና በከንቱ አምተናታል ብለው አመስግነዋታልና እንዲህ አለ። ያኛው ከጨረቃ ነው የሚል።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ቅድስናሽን ባወቀ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
ስሙ ያልታወቀ አይደለ ገብርኤል የሚባል መልአከ ጽልመት አይደለ መልአከ ብርሃን ተርታ መልአክ አይደለ ባለሟሉ መልአክ ወደ አንቺ ሰደደው። ብስራቱን በገብርኤል ያደረገው ስለምን ነው ቢሉ መጋቤ ሐዲስ ነውና። አዲስ ኪዳን መምህር መጋቤ ሐዲስ ነው የሚባል አይደል? አንድም ሁር አብስራ ለወለተ ሐና ያለው ትንቢት እንደደረሰለት እንደተፈጸመለት ለማጠየቅ ይህችን ጥቅስ እስካሁን አግኝቻት አላውቅም። አንድም ገብርኤል ማለት እግዚእ ወገብር ማለት ነው። ገብር እግዚአ ኮነ፣ እግዚእ ገብረ ኮነ ለማለት።
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል፣
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ሥጋሽን ይዋሃዳል። መልሰው አንድም መንፈስ
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
አንድም መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ቆይ አንድም ከሦስቱ ግብራት ይከለክልሻል አለ። ውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ስሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል መልአኩ ተፈሥሒ አላት። እፎኑ ከመዝኑ እንግዳ አምኃ ኢታምሁ አለችው። ትጸንሲ አላት። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ አለችው። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብሎ አላት። ከዚህ ቀጥሎ ወናሁ ኤልሳቤጥኒ እንተ እምአዝማዲኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርሳቲሃ ብሎ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር አላት። እሷም ይኩነኒ በከመ ትቤለኒ አለችው።
መጽአ ኀቤኪ ቃል።
ይኩነኒ በከመ ትቤለኒ ያለችውን ቃሏን ምክንያት አድርጎ መጽአ ኀቤኪ ቃል፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። አንድም ከዚህ ጨርሶ መጽአ ኀቤኪ ቃል ብሎ መሄድ ነው። ወደዚያ ጨርሶ
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
ከአባቱ ዕሪና ሳይለይ ሳለ ሰው ሆነ አለ። ወኢፈለሰ እመካን ውስተ መካን ከመ መላእክት እንዲል
ጸነስኪዮ እንዘ ኢይትጋባእ።
ሳይወሰን ጸነሽው። ለልማዱ ሰው ሲጸነስ ከአባት ከእናት ተከፍሎ ነው። ይህ ሳይሆን ጸነሽው። አንድም እምኩለሄ እምላቱ ይላል አብነት፣ ከምላቱ ሳይወሰን ጸነሽው።
ተዐቍረ ውስተ ማሕፀንኪ እንዘ ኢየሐጽጽ በላዕሉ።
በአንድነቱ ሕጸጽ ሳይኖርበት
ወኢይትዌሰክ በታሕቱ።
ሥጋ ሁለተኛ ሳይሆነው መልሰው
ተዐቍረ ውስተ ማኅፀንኪ እንዘ ኢይሐጽጽ በላዕሉ።
አንድም በሦስትነቱ ሕጸጽ ሳይኖርበት
ወኢይትዌሰክ በታሕቱ።
ሥጋ አራተኛ ሳይሆነው መልሰው።
ተዐቁረ ውስተ ማኅፀንኪ እንዘ ኢይሐጽጽ በላዕሉ።
አንድም ሕጸጸ አካል ሕጸጸ ክብር ሳይኖርበት
ወኢይትዌሰክ በታሕቱ።
ሥጋ ምልአተ አካል ምልአተ ክብር ሳይሆነው ጸነሽው አለ። ኢይሐጽጽ ላለው ኢይትፌጸም ይላል አብነት።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
መመርመር መወሰን የሌለበት ባሕርየ መለኮት በማኅፀንሽ አደረ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በእሳት ምድራዊ በምድራዊ እሳት ልንመስለው አይገባም።
እሳትሰ ቦቱ መጠን ወቦቱ አካል።
እሳትስ መጠን አካል አለው አለ። መጠኑ በእሳተ ባቢሎን ታውቋል። ወደ ላይ 49 ክንድ አይደል? አካሉም ቀጭን እንጨት ወፍራም እንጨት ቢጨምሩበት ያንን አህሎ ይታያልና።
ወመለኮትሰ ኢይትከሃል ይትበሃል ዘንተ ያአክል ወዘንተ ይመስል።
መለኮት ግን አካሉ ይህን ያክላል፣ መልኩ ይህን ይመስላል ሊሉት አይገባም፣ አይቻልም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
እንደ ፀሐይ እንደ ጨረቃ የሚወሰንበት ቅርጽ
ወዐቅም ከመ ሰብእ።
እንደ ሰው 3 ክንድ ከስንዝር ቁመት ያለው አይደለም።
አላ መንክር ውእቱ።
ድንቅ ነው እንጂ።
ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ።
የሰው የመላእክት አእምሮ በማይመረምረው ድንቅ በሚሆን ልዕልና ያለ ነው እንጂ አለ። ከ22ቱ ስነ ፍጥረት አእምሮ ለብዎ ያላቸው ሰውና መላእክት ናቸውና።
አኮ ዘቦቱ ለመለኮት ግድም።
ለመለኮት ወርድ ቁመት ላይ ታች
ወኑኅ ላዕል ወታሕት የማን ወጸጋም
ቀኝ ግራ ያለው አይደለም አለ። የተወሰነ አካል ያለው አይደለም ማለት ነው። የማን ወጸጋም ይምን ወጽግም የማን ወጽግም ይምን ወጸጋም ይላል አብነት።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዝን ምሉ ነው እንጂ።
አኮ ዘቦቱ ለመለኮት ምስፉሕ።
ለመለኮት የሚሮጥበት ሜዳ የሚሾልክበት ቀዳዳ ያለው አይደለም።
ወምስትጉዕ።
ወምስትጉዕ የሚገኝበት አዳራሽ የሚሰወርበት እልፍኝ ያለው አይደለም። አንድም የሚመክተው ጋሻ የሚገባበት ዋሻ ያለው አይደለም። አንድም የሚገኝበት አዳራሽ የሚሰወርበት እልፍኝ ያለው አይደለም። አንድም እንደ ራስ እንደ ቢትወደድ እንደ ደጃዝማች ያለ ሰፊ ግዛት ዳሩ እሳት መሃሉ ገነት ተብሎ የተከለለ ሰፊ ግዛት ያለው አይደለም። እንደ ግራዝማች እንደ ቀኛዝማች ያለ ጠባብ ግዛት ያለው አይደለም።
አላ ውስተ ኩሉ በሐውርት መለኮቱ።
ጌትነቱ በአራቱ ማዕዝን ምሉ ነው እንጂ በሐውርተ መለኮቱ ይላል። ጌትነቱ ከደረሰበት ደርሶ መልቶ ይኖራል እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሰረት።
ለመለኮት ከላይ ጠፈር ከታች መሰረት ያለው አይደለም።
አላ ጠፈር ውእቱ ወመሰረት ውእቱ።
ከላይ ጠፈሩ ከታች መሰረቱ እሱ ነው እንጂ። አንድም ጠፈርም መሰረቱም እሱ ነው እንጂ። አንድም ከላይ ጽርሐ አርያም ከታች በርባሮስ አይወስነውም። ከላይ ጽርሐ አርያምን ከታች በርባሮስን እሱ ይወስነዋል እንጂ አለ። ይጼዐን ቀመረ ወይነብር ጠፈረ አኃዜ ዓለም በራሁ ኩሉ እኁዝ ውስተ እዴሁ እንዲል።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት በምድር የሆነውን ያነሳ ዘንድ ራሱን ዘንበል ማድረግ የለበትም።
አላ ውስተ እዴሁ ኩሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ አለ። ሙሴ ጌታን ኢትነውምኑ አለው። እወ ኢይነውም ብሎታል። ቅዱስ ጴጥሮስም እንደ ሙሴ ጠየቀው። የዕንቁ ጽዋ ውሃ መልቶ ሰጠው። ወዲያው እንጉልሽት መጣበት። ሲያንጎላች ጽዋው ከእጁ ወድቆ ተሰበረ። ቢነቃ ውሃው ፈሶ ጽዋው ተሰብሮ አገኘ። ደነገጠ።
እኔማ በባሕሬ ንዋም ቢኖርብኝ ይህ ዓለም እንደዚህ አንድ ጊዜ ይጠፋ የለምን ብሎታል። አንድም ዓለምን በመሃል እጁ ይዞ ነፋሳትን እያነፈሰ ማያትን እያፈሰሰ መዓልትና ሌሊትን እያፈራረቀ እሱን ከመሃል ላይ አድርጎ ከመሃል እጁ ላይ አድርጎ አይቴ ሀሎከ ጴጥሮስ አለው። ከመሃል እጁ አድርጎ ጴጥሮስ ወዴት አለህ አለው። ኢየአምር ኀበ ሀሎኩ ያለሁበትን አላውቅም ብሎታልና ለጴጥሮስ እንዳሳየው ሁሉ በመሃል እጁ የተያዘ ነው እንጂ ለመለኮት በመሬት የሆነውን ያነሳ ዘንድ ራሱን ዘንበል ማድረግ የለበትም አለ ብሎ ያስራል።
አኮ ዘቦቱ ለመለኮት እንግድዓ ወፍጽ።
ለመለኮት በፊቱ ግንባር ደረት ያለው አይደለም።
ወዘባን እንተ ድኅር በዘይትረአይ።
በሚታይ ገንዘብ ይታይ ዘንድ በኋላው ጀርባ ያለው አይደለም።
ወበዘይትገመት።
በሚወሰን ገንዘብ ይወሰን ዘንድ በኋላው ጀርባ ያለው አይደለም አለ። የተወሰነ አካል ያለው አይደለም ማለት ነው። እጨጌ በትረ ጊዮርጊስ ከአንድ መናፍቅ ካቶሊካዊ ጋራ በነበረው ክርክር መናፍቁ ሲጠይቃቸው እስኪ የእግዚአብሔር የባሕሪ ልጁ ሙቶ አሳየኝ የሚል ከብሉያትም ከሐዲሳትም ጠቅሰህ አስረዳኝ አላቸው። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ ብለው መለሱለት፣ ምላሽ አሳጡት። የእግዚአብሔር ፊቱ ወዴት ነው ብሎ ጠየቃቸው መናፍቁ። እሳቸውም ከፊቱ ላይ መብራት አብርተው የዚህን የመብራቱን ቀኝና ግራውን ፊትና ኋላውን አሳየኝ አሉት። ይህማ እሳት አይደል፣ ቀኝና ግራ ፊትና ኋላ አለው ማለት እንደምን ይቻላል አላቸው። ከፊትህ የሚነደውን የዚህን እሳት ፊትና ኋላውን ቀኝና ግራውን ያላወቅ በዓለም ምሉ የሆነውን የእግዚአብሔርን ፊቱን እንዴት አሳየኝ ትላለህ? ይልቁንም የእግዚአብሔር ፊቱ ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ የእግዚአብሔር ፊቱ እንዳንተ ወዳሉት መናፍቅ ነው፣ መናፍቃን ነው ብለው አንድ ጊዜ በጥፊ አቅምሰውታል።
አላ ግልቡብ ውእቱ በነደ እሳት።
ባሕሪውን በባሕሪው ይሰውራል እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልኩት እሱ ራሱ ነው።
ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ።
መለኮት ግን ከዚህ ሁሉ ንጹሕ ነው፣ የራቀ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን።
ኀቤነ ኦ ድንግል ነዒ ኀቤነ ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ።